አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሸዋዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ያለው አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንዴት ናችሁ? ለምታቆኝም ለማታቆኝም ዜድ ተንታቲቭ ነኝ። እንዴት ናችሁ? ያው ዛሬ ሸዋዬ መታላችኋለች፣ መልእክት አላት። ያው ተከታተሏት።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ደዊ እየተደወለ ነው፣ እያሰራኝ አይደለም፣ ይኸው እየተደወለ ነው።
ወዴት ነው?
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ እህት ወንድሞቼ አላህ ከክፉ ነገር ይጠብቃችሁ። ለሁላችሁም መልስ ነው ይዤ የመጣሁት ዛሬ። ትናንትና በለቀኩት ቪዲዮ ላይ በጣም ብዙ comment ኦችን አንብቤ ያለሁኝ አይቻለሁኝም። ያው ጠቅላላ አድርጌ ልመልስላችሁ ማለት ነው። እሱ ምንድነው፣ ከዚህ ቀደም ልጆችን የምወልደው እኔ በራሴ ነው ብዬ ነበረ እና አሁንስ የወለድሽው ቤት ነው ሐኪም ቤት በራስሽ ነው ወይስ ሐኪም መጥቶልሽ የሚል ጥያቄ ነው የተጠየኩት። እስኪ ሚጣንያት እና ማለት ነው ያው አሁን በነገራችን ላይ እቤት መውለድ ወይም በራስ መውለድ በጣም ትልቅ ጉዳት አለው። እኔ በራሴ ያጋጠመኝ ነው የምነግራችሁ። ያው ሳናቀው ጉልበታችን የመጎዳት እንትን አለው እና እኔ ሁለቱ ልጆችን እቤት ነው የወለድኩት ብቻዬን ያላዋላጅ ማለት ነው። አሁን ግን ሶስተኛ ሚጣን እንኳ የመጀመሪያ ልጅን ብቻዬን አይደለም ሐኪም ነው። ሁለቱን ቤት በራሴ ነበረ። አሁን ግን ሶስት አራተኛዋን ልጅን እንኳን ብቻዬን ለመውለድ ቀርቶ ማሰቡ ራሱ ከባድ ነበረ እና ያው እንደነገርኳችሁ ሐኪሞች አስፈራርተው የነበረ አልሐምዱሊላ ግን ቤት ውስጥ ነው የወለድኩት። አዋላጅ ሐኪም መታልኝ ነው የወለድኩት ማለት ነው። ጉዳቱ ምንድን ነው ካላችሁኝ፣ መተለን ደም ቢበዛባችሁ ምን ማድረግ አለባችሁ? ልጅ ከተወለደ በኋላ ደግሞ የሚከተለው ነገር አለ። እሱ ቶሎ ካልወረደላችሁ ምን ይደረጋል? ከባድ ነው እና ከባድ ነው። ያው ራሳችሁ ለመድፈር ብዙ አትሞክሩ፣ ብዙ ጉዳት ስላለው ማለት ነው። እና ደግሞ ብዙዎቻችሁ 9 ወርሽን ጨርሳሽ ነው ወይ የወለድሽው ብላችሁኛል። አዎ 9 ወሬ በስነ ስርዓት ጨርሻለሁኝ። 10ኛ ወር ላይ ነው የወለድኩት። ብዙ ጊዜ ወንዶች ወይስ ሴቶች 9 ወር የሚጨርሱት ሲባል እኔ ከብዙ ባለሙያዎች ጋር ስሰማ ሴት ልጅ 9 ወር እንደገባ ትወለዳለች፣ ወንድ ልጅ ደግሞ 9 ወር ይጨርሳል ይባላል። ሁሉም ነገር ግን አላህ ያለ ቀን ነው የሚመጣው። ሴትም ትሁን ወንድም እሱ የጻፈልን ቀን ነው የምንወልደው ማለት ነው። በዚህ አጋጣሚ እኔ ለሴቶች ለእህቶች፣ ላረገዛችሁም ወደፊትም ማርገዝ ላሰባችሁ ምን እመክራለሁ መሰላችሁ? አንዲት እርጉዝ ሴት መጨናነቅ የለባትም፣ መቀመጥ የለባትም። እነዚህን ሁለቱን መጨናነቅ ከሌለባት፣ መቀመጥ ካላበዛች፣ ምግብ የተመጣጠነ ምግቦችን ከወሰደች ሐኪም ቤት ራሱ check ለመደረግ ካልሆነ አያስፈልግም። እኔ በዚህ አጋጣሚ በጣም መኝታ በዛለሁኝ፣ በጣም ከሚባለው በላይ ማለት ነው። እተኛለሁኝ፣ አልሄድም። ምግብ ደግሞ አንዴ ከበላሁ ኻላስ በእንቅልፍ ያልፋል። በጣም ደግሞ እጨናነቃለሁ። ታውቃላችሁ የዘንድሮ ዓመት ባሌ እስር ቤት ነው፣ ባቢ አለ፣ ኑሮ አለ፣ ተፍቲሹ አለ። በጣም ነበር የማስበው። ቁጭ ብዬ ብቻዬን ከሆንኩ ሲጀመር ማልቀስ ነበር ስራዬ። እና ይሄ ለእኔ በጣም ጉልበቴን ሁሉ ነው የማረከኝ፣ ተጽዕኖ አሳድሮብኛል። እና ነፍሰ ጡሮች ልመክራችሁ የምፈልገው ነገር በፍጹም መጨናነቅ፣ በተለይ የሚያጨናንቅ ነገር በምታው ሰዓት የበለጠ እኔ ራሴ ነበር የሚነደው፣ ራሴ ቦግላል። እውነት እዚህ ጋር እናንተ ጋር ስቄ ስመጣ ሰውነት ባዲያ ነው እንደዚህ ተመችቶ ምናምን መስሏችሁ ብዙዎቻችሁ ወይኔ አንቺ ልጅ ትሉኛላችሁ። አይደለም፣ ከካሜራ ጀርባ በጣም ነው የማለቅሰው በጣም። እና ያው ይሄ አይመከርም፣ አያስፈልግም። ሲጀመርም ማልቀስም ሆነ መጨናነቅ አስፈላጊ አይደለም። ያው እስኪ ዜዶ ምን ትያለሽ? ከኔ ካየሽ ህይወት እንግዲህ አንድ ወር አብረን ተቀመጥን አይደል? አይደል?
ምን አንድ ወር ተቀመጥን።
አንድ ወር ስንቀመጥ በጣም ጨንጓራዬን ያመኝ ነበረ። ሲያመኝ ሁሉ ታይ ነበር እሷ ብቻ በልቼ ሰላም የለኝም ነበር። አልሐምዱሊላ ግን
በነገራችን ላይ በደንብ ምግብ አትበላም፣ አትንቀሳቀስም፣ በደንብም ደግሞ አትተኛም። ሀቂቃ ማለት ነው። እና ሀታ አሁን ዛሬ ወልዲያ ባቤ ያስቀምጣትም እሷ ካልተነሳ ያው ልጁ እኛም ስለማንመታውም ስለማንናገረውም አይሰማንም ጭራሽ ማለት ነው። እሷ ስትነሳ ነው ቢያንስ በቀን 100 ጊዜ ሳትነሳ ትውላለች። ወላሂ ሌቱንም ቀኑንም እና እንደዚህ እንዲመጫት ተኝታ እንኳ አታውቅም። ወላሂ ነው የምላችሁ። እንዲህ አንድ ቀን ቀን ስትተኛ አይቻት አላውቅም። ያው ሌሊት እኛ ስንተኛ ትተኛለች፣ እኛ ስንነሳ ትነሳለች።
ግን ደግሞ ታዲያ መተኛት አለብኝ። ያው እኔ ከልጄ ጋር በእርግጥ እኔ ሰው አለኝ፣ አብሮ ሰው አለ። ግን ትንሽ ባቢ እኔም ብቻ ነው የሚፈራው።
ባቢ ያው እናቱን ብቻ ነው የሚፈልገው።
የሚፈራው እኔ
የሚፈራውም እናቱን ነው። ግን እሷ እና እሱ ብቻ ከሆነ አይረብሽም። ግን ሰው ግርግር ሲል ያን ያድኑኛል። እኛም ደግሞ ታዩ ታዩ ስለምንላት ጥፋቱ እየጨመረ ሄደ። ሰው በረከት ሲል ማለት ነው። ሰው ታልበረከተ ግን እሷ ብቻ ከሆነች ግን ያው ልትተኛ ትችላለች። እና ባቢ በጣም ትንሽ አስቸጋሪ ሆኗል። ሁለተኛ ነገር ደግሞ ነፍሰ ጡር ሆና ብዙ ነገር ነው ሰው የሚበላው። ደግሞ ይንቀሳቀሳሉ ይንቀሳቀሳሉ። ምን ብዙ ነፍሰ ጡሮች አይቻለሁ። እቺ ግን አትበላም፣ በደንብም አትተኛም፣ አትንቀሳቀስም። ቁጭ ነው የምትለው።
ገደም ነው ዝም ብዬ ገደም ነው እንጂ አልቀመጥም።
ቁጭ ነው።
ብዙም ሳይሆን በቃ ብዙ መቀመጥም ሳይሆን በቃ ዝም ብዬ መጋደም ነው።
ገደም ነው
ኸላስ እንቅልፌ normal እንቅልፍ ተኛለሁ ስላቸው እንቅልፍ አይደለም፣ ዝም ብዬ መጋደም በቃ ተጋድሜ ነው ጊዜዎችን የማሳልፋቸው እና በጣም ተጽዕኖ አሳድሮብኝ ነበር። ወላሂ ነው የምላችሁ፣ በጣም ብዙ ዋጋ ነው ያስከፈለኝ። በአንድ ወር ውስጥ ከ11 ጊዜ በላይ ሐኪም ቤት ነው የገባሁት። ዛሬ አንድ መድኃኒት ይሰጡኛል፣ ነገ አንድ መድኃኒት ይሰጡኛል፣ ደግሞ ነገ ነይ ይሉኛል። በቃ ሀላስ ሲጀመር በቃ ድክም አረጉኝ፣ ተስፋዬን አደከሙኝ ማለት ነው።
ሁለተኛ ነገር ደግሞ በጣም ትጨናነቃለች። በጣም ነው የምትጨናነቀው። በቃ ያኔ ስለምንም ነገር አታስብም። እውነት ወልድ የሆነ እውነት ልጄን አቅፍ የሆነ በቃ እውነት ተርፍ የሆነ የሚለው ነገር በጣም ያስጨንቃት ነበር። በጣም
አንቺ ልጅ ማቀፉ ጋር ሀሳቡ የለኝም። እኔ እውነት ተርፍ ይሆን ነበር ሀሳቤ። ለምን እንደው አላውቅም። እንግዲህ ሶስት ልጅ ወልጃለሁኝ፣ ሁለት ልጅ አሁን ልጅ የምታዩት ሶስተኛ አራተኛ ልጅን ግን አምኖ መቀበል ነው ያቃተኝ። ማለት እውነት አላህዬ ሰው ነው ያረገዝኩት ይከብደኛል በኃይለኛው። እንግዲህ እጅ ነው የምታክለው ልጅ ኢንሻአላህ ታዋታላችሁ ባላህ ፍቃድ። በጣም ትንሽዬ ናት፣ ግን ክብደቱን ልነግራችሁ አልችልም። እጅግ በጣም ነበር የምከብደኝ ወደ ውስጥ በጣም በጣም እውነት አላህዬ ልጅ ነው ያረገዝኩት። ሐኪም ቤት ሂጄ ልጅ ናት ሰው ናት ስላት ብሌ አስታፈረላት ትለኛለች ዶክተሯ ማለት ነው። አለች ደህና ናት ስላት ውይ አንቺ ልጅ ጤነኛ አይደለሽም ትለኛል። እኔ ግን እናንተም ጋር መጥቼ እኝኝኝኝ ማለት ያው ብዙዎች በእኝኝ ነው የምታቆኛው አልቃሻ ስለሆንኩኝ ሁሌ አንድ አይነት ወሬ ማውራትም ይከብዳል። እኔ ግን ሙምኪን ትስኩቲ እና ሁሌ አንድ አይነት ወሬ ማውራትም idea ያጣሁ ይመስላችኋል ብዬ ምቅ አድርጌ ግን አሳለፍኩት ማለት ነው። ግን
ሲጀመር አንቺ ስለ ዩቱቡ ቢወራበት ባይወራበት ቢተውም
ተስፋ ቆርጬ ነበረ። እሷ ራሱ YouTuber ስሪ ምናምን ስትለኝ ማለት ነው ወላሂ view ጨመረ፣ ብር ጨመረ፣ እይታ ጨመረ። የኔ ጭንቅላ የኔ ሀሳብ አልነበረም ስለ ዩቱብ ሲጀመር ሙሉ በሙሉ ሀሳቢ አልነበረም። ሲቀጥል ደግሞ ስልኬን አጥፍቻለሁ። ማንም ሰው አያገኘኝም። ማንም ሰው ደውሎ አያገኘኝም ከባሌ ውጭ እና ከእህቴ በቀር እነሱ ካልሆኑ በቀር ስልኬን አጥፍቻለሁ። በቃ ሰላም ሰላም እንኳ ብዬ ለማውራት ልቤ ላይ በጣም ያስቸግረኝ ነበረ። በዛን ሰዓት ግን የልጅቷ ጭንቅላት ከልቤ ጋር ስለተያያዘ ነበረ የሚያስጨንቀኝ። ደግሞ ያልነገርኳችሁ ደግሞ ልጅቷ የመጣችው ልወልድ 20 ቀን ምናምን አካባቢ ሲቀረኝ እግሯ ከታች ነበረ። ያ ለማዞር ብዙ መድኃኒት ተጠቅሜ ያለሁኝ። የሆነ ደግሞ ምጥ የሚያመጣ ዘይት ነው ተብሎ ለዘላለም የማረሳው ማለት ነው። ወደ አራት ነው የጠጣሁት።
የለውም የዛን ቀን ሙዚክራ ናት ያለችው።
ሙዚክራ ናት ያለችው። አራት ጠጥቻለሁ። ጠጣዋለሁ።
ያንንም በልመና ነው አሉ የጠጣችው።
ዋይ ብዬ ደግሞ ተፋዋለሁ ግን ይሄ ሁሉ ድካም እኛ አላህን ማሻረክ ነው።
እየተለመነ ማለት ነው።
እሱ ያለ ቀን መምጣቱ ላይቀር እኛ መድከም ብቻ ነው እና ሁሉንም ነገር እናንተ ላላህ ሰጥታችሁ ተንቀሳቀሱ፣ ብሉ፣ ጠጡ፣ እራሳችሁን ጠብቁ። በቃ ከዚህ ያለፈ እኔ ለነፍሰ ጡር ሴቶች የምመክረው የለኝም። አልሐምዱሊላ እኔ ዛሬ ላይ ይሄን ቀን አይቼ እንዲህ ሆዴን ስዳብሰው እንደፈለኩ ስተኛ እንደፈለኩ ስነሳ ያ ረቢ አላህ ለካ የኔን ውስጥ አዋቂ ነበር፣ ከጭንቀቴ በአንተ ኃይል ፈረጅከኝ ነው ያልኩት።
ወላሂ ማካበድ ሊመስላችሁ ይችላል። ጭንቀቴ ጭንቀት አልነበረም። በጣም ነበር የምጨናነቀው። በዛ ላይ እርጉዙኝ ይይዙኛል ሾርጣዎቹ ሲለቁ ሲይዙ ሲለቁ ሲይዙ ብዙ ነገሮችን አሳልፍ ያለሁኝ normal አይደለሁም ነበረ። አልሐምዱሊላህ ዛሬ ግን
ኧረ ወልደሽም እኮ ብዙ ተሰቃይተሻል እንዴ! እንቅልፍ እኮ ጭራሽ 8 ቀን እስከሚሆናት ድረስ እንቅልፍ አልወሰዳትም ነበር።
ወልጄ ደግሞ የሚገርማችሁ ነገር የሀገር ቤት በሽታ ባህል ነው ይባላል። ባህል ሳይሆን የበሽታ ነው። አልሻ የሚባል በሽታ እናቶቻችሁ ታወቃችሁ አለብኝ። በዘር ነው መሰለኝ የሚሄደው። እናቴም ትታመማለች። ከወለድኩ በኋላ ከአኑ ከምጡ በላይ ነበር የታመምኩት። ደግሞ ለ5 ቀን እና እንደዛ ሌት ቀን እሬ ነበር የምለው። መድኃኒትም ብጠቀም አላሻለኝም። ያው በራሱ ጊዜ ግን ለቀቀኝ ማለት ነው። ውሃ መጠጣት አልችልም።
ብዙ ተሰቃይተሽ ነበር ግን ብዙ
አዎ፣ እሷ ደግሞ ምስኪን ከወለድኩ ነው እና የመጣችው አታውቅም። በቃ ለእነ ሙዚክራ ሌሎቹ እህቴ ምናምን ሲተኙ እሷ አተኛም። እኔ ስጮህ
የሆነ ያጨናንቃል። ለምን እኔ ወልጄም ስለማላቅ ስሜቱንም አላውቀውም። ሁለተኛ ነገር ምን እንዴ ድንገት እኮ ልጇን ታቅፋ ከሆነ ታመማት ትጥላታለች፣ ታስቀምጣት ነው የምትከደው። እና በቃ ጭንቅ ስትል ነፍሴ ነበር ነፍሴ ለወጣ ደረሰ።
አዎ፣ እና በጣም ነበረ ያመመኝ። አልሐምዱሊላህ አሁን ግን ሁሉ ነገር ባላህ ፈቃድ ተቀየረ። ለቅሶዬ ወደ ሳቅ፣ የውሸት ሳቅ የነበረ ወደ እውነት ሳቅ ተቀየረልኝ። አሁንም ደግሞ ውድ ቤተሰቦቼ፣ ውድ ደንበኞቼ፣ ተከታዮቼ ኑሩልኝ፣ ክፉ አይንካችሁ፣ አትጉደሉብኝ እላለሁኝ። እስከ መጨረሻው ደስታዬ ሙሉ እንዲሆንልኝ ልጆቼን በሰላም አገሬ እንዳስገባ በዱዓችሁ አስቡኝ። ዛሬም ነገም የእናንተ ዱዓ ያስፈልገኛል። ብርታቶቼ፣ ተስፋዎቼ እናንተ ናችሁ። የእውነት ነው የምለው። እኔ ምንም ነኝ ማንም ነኝ፣ አንድ ተራ ሴት ነኝ፣ አንድ ተራ በቃ። ግን ለእኔ ያላችሁ ክብር በቃ ሳላቃችሁ ያኔ እነሱ ያደረጉልኝን ይሄን አድርገውልኝ እያልኩ ማውራት ስላልፈለግኩ ነው። እሷ ታውቃለች። ማንነታቸውን እንኳን ሳያሳውቁ እያደረጉልኝ ያሉ እህቶች ጀዛቸውን ካላህ ነው ከሰው አይደለም። በጣም ነው የማመሰግነው። በዚህ ምድር ላይ የእውነት ገንዘብ ማግኘት በጣም ቀላል ነው። የሰው ፍቅር ማግኘት ግን ከባድ ነው። አላህ የሰው ፍቅር ይስጣችሁ ይስጠን እላለሁኝ። ቪዲዮ እየረዘመ ነው። በዚሁ አያይዤ አንድ መልእክት አለ ላስተላልፍላችሁ። በመጀመሪያ እንኳን ለተከበረው ለረመዳን ወር በሰላም አደረሰን አደረሳችሁ እላለሁኝ። እንደተለመደው የዛሬ ዓመትም አብራችሁኝ የነበራችሁ እርግጠኛ አብራችሁኝ አላችሁ፣ ከሌላችሁም ደግሞ አሁን አብራችሁኝ ሁኑ እላለሁኝ። እንደተለመደው የረመዳን ማስፈጠሪያ ተምር፣ ዘይት፣ ሱካር የተለያዩ ነገሮችን አቅራጦችን ለቤተሰቦቻችሁ መላክ የምትፈልጉ ቁጥር አስቀምጣለሁ ከታች። በዛ ቁጥር እየገባችሁ group አለን፣ ወደ group ኣችን ተቀላቀሉ። በታማኝነት ከቤተሰቦቻችሁ በር ላይ እናደርሳለን። ያው በዚሁ አጋጣሚ ላስታውሳችሁ ብዬ ነው። በነገራችን ላይ ገና ነው ልትሉ ትችላላችሁ። ያው ምዝገባው ምኑ ምኑ እስከሚል ድረስ እዛው ይደርሳል። የትም ሀገር ሆኖ ዱባይም፣ ኩዌት ፈለጋችሁበት ሀገር ሆኖ ችግር የለውም እናደርሳለን። የምትዩ ካለሽ እመየን ያው ታውቋታላችሁ።
አዎ፣ ዱባይም የትም ሆኖ ሁለተኛ ነገር ደግሞ አገራችሁም አሁን ለምሳሌ የእሱ ሀገር ሌላ ነው፣ የኔ ሀገር ሌላ ነው። አሁን ለምሳሌ እኔ ወረ ሃይማኖት ተንታ ነኝ። ተንታ መውሰድ ይችላሉ። ግዴታ አሁን እዛ group ላይ ስትገቡ ስም ዝርዝራችሁ የሀገራችሁ ላይኖር ይችላል፣ ግን ችግር የለውም።
በውስጥ እየገባችሁ
በውስጥ እየገባችሁ ማናገር ትችላላችሁ። የ group admin ኦችን ማለት ነው ማናገር ትችላላችሁ። ፈለጉበት ቦታ ያደርሳሉ ሰው።
አዎ፣ ግን በነገራችን ላይ አሁን እኔና ዜድ እሷ ትልቅ እኔ ትንሽ ነው የምንመስለው አይደል? ግን አይደለም፣ እኔ የምበልጣት እሷ መባል ያለብኝ እኔ ነኝ። እና በቃ ውድ ደንበኞቻችን ወደ ቴሌግራም ወደ
ኧረ ዝም በሏት ልጄ፣ እኔ ነኝ እኔ እናታችሁ ማለት ነው። እመይ ነኝ።
ተቀላቀሉ ላለሁኝ። ዜዶ እንግዲህ የገባችሁ link ኳን ከታች
አንድ ነገር አንድ ጥያቄ መጠየቅ ይቻላል?
ማለትሽ ነው።
ልንገራችሁማ እኔ ሳውዲ አረቢያ ከመጣሁኝ 10 ዓመቴ ነው። የመዲያምን ዋይፋይ አግኝቼ አላውቅም። ስለዚህ የሆነ በ200 ሪያል ነበረ እየሞላሁ መፍቱህ net የምጠቀመው። አሁን ያ ተነሳብኝ ማለት ነው። Application ተነሳብን።
ተነሳብን።
ስለዚህ የምታውቁት ነፃ net የሚሞላ ካለ ወላሂ በዚህ አጋጣሚ እኔ ዩቲዩብ ልተወው ነው አሁን
እኔ ከትናንቱ 3 ቀኔ 170 ሪያል ሞልቼ በ3 ቀን የለም።
ወላሂ በ3 ቀን አልቋል። 170 ሪያል ሞልተን ማለት ነው። እና ለእሷ ብቻ ለራሷ ነው፣ ወደ እኔ አላመጣም።
ለማንም ሰው
እሷ ናት ለራሷ ጨረሰችው ማለት ነው። እኔ በፊት 200 ሪያል ለአንድ ወር ነበረ።
ባካችሁ በዚህ አጋጣሚ net ሊያሳብደን ነው፣ شبكة ሊቀውሰን ነው።
ወላሂ ሊያሳብደን ነው።
አሁን ራሱ ይሄ ቪዲዮ ከመለቀቅ አለመለቀቁ ነው፣ شبكة ያልቋል።
አዎ شبكة ው አልቋል። ስለዚህ የምታውቁ ካላችሁ ነፃ شبكة ኢንተርኔት በዚህ የተነሳ ዩቱቤን ከምዘጋ ወላሂ እኔ በጣም እኔ ዛሬ አዳሬ ሁሉ ሳቢ ነው ያደርኩት የምር ማለት ነው።
ሁላችንም ነን። እኔም ነኝ። እንግዲህ የምታውቁ ካላችሁ
አዎ ሸዋዬም ናት። ወላሂ ነው የምላችሁ። በጣም እንዴ የኔት ስቀቀን ቢስሚላህ አሁን ዛሬ ሸሪካው ምናምን ነገር ሁሉ ነገር ተቀያየረ።
ነውና ያው የምታውቁ
ሁሉ ነገር ሳውዲ አረቢያ አልተቻለም። ስለዚህ የምታውቁት net ነፃ የሚሞላ ካለ ሀታ በቀላል ዋጋ የሚሞላ ካለ መፍትሄ comment ላይ አሳውቁን።
አሳውቅን፣ comment ላይ እና በቃ ቪዲዮ ረዘመባችሁ። በሌላ ቪዲዮ እስከምንገናኝ ሰላም
አለይኩም ወራህመቱላሂ ወበረካቱ። በቀጣይ ቪዲዮ subscribe እንዳትረሷ፣ like ኳንም በዛው።